ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በመጽሐፍ ቅዱስ የተለያዩ አርዕስቶች ላይ የምናደርገው ተከታታይ የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። ዛሬ በተለየ ሁኔታ እግዚአብሔር በታሪክ ውስጥ ያለው ሚና ምንድን ነው? ወይም ደግሞ የተለያዩ መንግስታት ይነሳሉ፣ መንግስታት ይወድቃሉና እግዚአብሔር በታሪክ ውስጥ የሚቆጣጠረው ነገር አለ ወይስ እንደው እንዲሁ ትቷል በራሱ ሰዎች እንዲሄዱ የሚለውን ሀሳብ ከመጽሐፍ ቅዱሳችን ትንቢተ ዳንኤል ምዕራፍ 2 እና ምዕራፍ 3ን በተለየ ሁኔታ እያየን እናጠናለን እና ይሄንን የበለጠ ጊዜ ሰጥተን የምንወያይበት ይሆናል። ወደ ውይይታችን ከመግባታችን በፊት ወንድማችን ጥበበ ስላሴ ጸሎት ያደርግልናል።
እሺ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በዚህ ጊዜ ደግሞ ከቃል ለመወያየት እንድንችል ይህንን እድል ስለሰጠህ እናመሰግናለን። አሁንም በምንነጋገረው ነገር ሁሉ፣ በውይይታችን፣ በጥናታችን ሁሉ አንተ እንድትገኝ እንድትረዳን፣ የምናገረው ሀሳብ እና ውይይት በሙሉ ለሚሰሙን ሰዎች ደግሞ በረከት እንዲሆንላቸው፣ አንተን እንዲያውቁ፣ በፍቅርህ እንዲሳቡ፣ የመጽሐፍ ቅዱስን ደግሞ ሀሳብ እንዲረዱና የበለጠ ለማጥናት ደግሞ የሚነሳሱበት እንዲሆን ለምናለን። ስለሰማህ እናመሰግናለን። በጌታ በኢየሱስ ስም አሜን።
ዛሬ እንግዲህ ጊዜ ወስደን የምናየው ዳንኤል ምዕራፍ 2 ላይ ነውና መጽሐፍ ቅዱሳችን ብዙ ነገስታት ብዙ መንግስታትን ይነግረናልና ያው እስራኤላውያን የተለዩ የእግዚአብሔር ሕዝቦች ናቸው። ግን ደግሞ የባቢሎን መንግስትን ደግሞ እናገኛለን እና የዳንኤል መጽሐፍም ሲነግረን በመጀመሪያ እስራኤላውያን ለምንድን ነበር ወደ ባቢሎን የሄዱት?
እስራኤላውያን እንግዲህ ወደ ባቢሎን የሄዱበትን ነገር ስናጠና ታሪኩ ረጅም ነው በጣም። እግዚአብሔር አብርሃምን መረጠ። አብርሃምን ከመረጠ በኋላ የአብርሃም ልጆች እየበዙ ሄዱ። ከዛ የአብርሃም ልጆች አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብ፣ ያዕቆብ 12 ልጆች ወለደ። ከ12ቱ መካከል አንዱ ዮሴፍ ነበር። ወንድሞቹ ጠሉት፣ ወደ ግብጽ ሸጡት። ዮሴፍ በግብጽ ገዢ ሆነ። ከፈርዖን ቀጥሎ ያለ ኃያል ሰው ሆነ። ከዛ በኋላ የተፈጠረው ነገር ምንድነው? ረሃብ በሀገሪቷ ላይ ጠና። የያዕቆብ 11 ልጆች ወደ ግብጽ ተሰደዱ። እዛ መኖር ጀመሩ። እዛ መባዛት ጀመሩ። ረጅም ዓመት ከቆዩ በኋላ ከዮሴፍ ሞት በኋላ ደግሞ የባርነትና የስቃይ ኑሮ ጀመሩ እና በዛ ምክንያት እግዚአብሔር ታደጋቸው። አዲስ ማለት ሙሴን ላከና ሙሴና አሮን ወንድሙን ልኮ ከባርነት ምድር አወጣቸው፣ ወደ ከነዓን አገባቸው። አመፀኞች የነበሩ ቢሆንም በ40 ዓመት በምድረ በዳ ቢቆዩ መጨረሻ ላይ ከነዓን ገቡ። በሚኖሩበት አካባቢ የጣዖት አምልኮ በጣም ተስፋፍቶ ስለነበር እነሱ የእግዚአብሔር ልዩ ሕዝብ ሆነው የጣዖት አምልኮን እንዲያሸንፉና የእግዚአብሔርን ሐሳብ ለምድር እንዲገልጹ ነበረ ዋናው የእግዚአብሔር ሐሳብና እቅድ የነበረ። ካህናት ትሆኑልኛላችሁ፣ ቅዱስ ሕዝብ ትሆኑልኛላችሁ የሚል ነበር። ያ ሳይሆን ቀረ። እነሱ በተጻራሪው ጣዖት አምላኪዎችና የእግዚአብሔርን ስም የሚያቃልሉ ሆኑ እና እንግዲህ ይሄ ረጅም ታሪክ ነው። ዘዳግም ላይ ስለ በረከትና መርገም ይናገራል እና የማትታዘዙ ከሆነ ይሄ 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 ይመጣባቸዋል ይላል እና በዛ መጽሐፍ ላይ የተጠቀሰው የመጨረሻው ቅጣት ወይም የመጨረሻው የእግዚአብሔር ውሳኔ ቸነፈር ይመጣባቸዋል ይላል። መጀመሪያ ረሃብ ይመጣባቸዋል ምናምን ይልና የመጨረሻው ግን መሰደድ ነው። ይሄ እንግዲህ የአመፃቸው ጥግ ሲደርስ፣ አመፃቸው፣ እምቢተኝነታቸው፣ አለመታዘዛቸው ጥግ ሲደርስ የሚመጣ ነገር እንደሆነ ተጽፏልና ሁለተኛ ዜና 36 ላይ ስናነብ አሁን ወደ አነሳሁ ጥያቄ መልስ ያመጣልናልና እግዚአብሔር በተደጋጋሚ ነቢያትን ይልክላቸው ነበር ይላል። ሁለተኛ ዜና 36 ቁጥር 15 ላይ ለሕዝቡና ለማደሪያው ስላዘነ መልእክተኞችን ይልክ ነበር ይላል። እነሱ ግን ፈውስ እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ያፌዙ ነበር ይላል። አሁን ይሄ የመጨረሻው ደረጃ ላይ እንደደረሱ የሚያሳይ ነው። ከዛ በኋላ ምን ይላል? ቁጥር 17 ላይ ስለዚህም የከለዳውያንን፣ ከለዳውያን የሚለው ቃል ባቢሎናውያን ማለት ነው በሌላ አገላለጽ ወይም ቋንቋ፣ የከለዳውያንን ንጉሥ አመጣባቸው። እርሱም ጎልማሶቻቸውን በቤተ መቅደስ ውስጥ በሰይፍ ገደላቸው። ጎልማሳውንና ቆነጃጅቱን ሽማግሌውና አሮጌውን አልማረም። ሁሉንም በእጁ አሳልፎ ሰጠው። የእግዚአብሔርን ቤት ዕቃ ሁሉ ታላቁና ታናሹን የእግዚአብሔርን ቤት መዝገብ፣ የንጉሱንም የአለቆቹንም መዝገብ እነዚህን ሁሉ ወደ ባቢሎን ወሰደ። የእግዚአብሔርን ቤት አቃጠሉ፣ የኢየሩሳሌምንም ቅጥር አፈረሱ፣ አዳራሾቿን በእሳት አቃጠሉ፣ መልካሙን ዕቃዋን ሁሉ አጠፉ። ከሰይፍ ያመለጡ ወደ ባቢሎን ማረካቸው። የፋርስም ንጉስ እስኪነግስ ድረስ ለንጉሱና ለልጆቹ ባሪያዎች ሆኑ። በኤርምያስ አፍ የተነገረው የእግዚአብሔር ቃል እንዲፈጸም ምድሪቱ ሰንበትን በማድረጓ እስክታርፍ ድረስ በተፈታችበትም ዘመን ሁሉ 70 ዓመት እስኪፈጸም ድረስ ሰንበትን አገኘች ይላል። ይሄ እንግዲህ የሚያሳየው በአመጻቸው ምክንያት ወደ ባቢሎን እንደተጋዙ ነውና ናቡከደነጾር መጣ። ሶስት ጊዜ ወረራ ነው ያካሄደው እና የመጨረሻው ወረራ ላይ የመጠናቀቂያው ላይ እንግዲህ ያው በፊትም ያው ወስዷል፣ ግን በተለይ መጨረሻው አካባቢ ላይ የሚወስደው ምርጥ ምርጦቹን የሚማርካቸውን ወጣቶቹን ይዞ ሄደ። ወደ ባቢሎን አፈለሳቸው፣ ወደ ስደት ሄዱ።
ባቢሎን ከሄዱ በኋላ አንደኛ የቤተ መቅደሶቹንም እቃ ወስዶ ነበር። ራሱ መቅደሱ ውስጥ አስቀመጣቸው። ከዛ በኋላ ካመጣቸው ደግሞ በጣም ጠቢባን የሆኑ ወንዶችን መልከ መልካም ቢያስተምራቸው ሊረዱ የሚችሉ ቋንቋውንም ቶሎ መረዳት የሚችሉ ወጣት ወንዶችን መረጠና ለ3 ዓመት የባቢሎናውያንን ትምህርት እንዲማሩ ትእዛዝ ሰጠ። ስለዚህ እነዚህ ወጣቶች በንጉሱ ቤት ውስጥ ሆኖ ትምህርትን ይማሩ ነበር። ሲማሩም ደግሞ የሚበሉት ምግብ ከንጉሱ ማዕድ ላይ እንዲበሉ፣ ንጉሱ የሚበላውን የሚጠጣው እንዲሰጣቸው ትልቅ እድል ተሰጣቸው። ግን ከዛ መካከል አራት ወጣቶችን እናገኛለን ዳንኤል ምዕራፍ 1 ላይ። እነዚህ ወጣቶች የተሰጣቸውን ሁሉ ለመብላት ፈቃደኛ አይደሉም። ምክንያቱም እነሱ ላይ ጉዳት ሊያደርስ የሚችል እንደሆነ ስለተረዱ የሚበሉትን ምግብ ለመምረጥ ለግምጃ ቤቱ ኃላፊ ተናገሩና ይሄም ኃላፊ ፈራ። ምክንያቱም ምናልባት እነዚህ ሰዎች ሌሎቹ እንግዲህ የንጉሱ ምግብ ሲባል እንደዚህ ቀላል የሆነ ምግብ ላይሆን ቀላል የሆነ ምግብ አይደለም እና ቢከሱ ወይንም ከሌሎቹ ቢለዩ ንጉሱ እኔን ነው የሚጠይቀኝ ብሎ ስለፈራ ከለከላቸው። ግን እነሱ ለ10 ቀን ፈትነንና ከዛ በኋላ ከሌላው አንጻር አይተህን ትፈቅድልናለህ አሉት። እንዳሉትም ፈቅዶላቸው 10 ቀናትን ሲመለከት ከሌላው ሰዎች የንጉሱ ምግብ ከሚበሉት እጅግ ጠቢብና መልካቸውም ወፍሮ አምሮባቸው አገኛቸው። ስለዚህ ለ3 ዓመታት ቀጣዩን 3 ዓመታት በሙሉ ጥራጥሬና አትክልት ሲበሉ እንደነበረ እነዚህ ወጣቶች መጽሐፍ ቅዱሳችን ይነግረናል። ከዛ በኋላ 3ቱ ዓመት ሲያልቅ ግን ንጉሱ ደግሞ ወደ ዋናው ስራቸው በሚሄዱበት ጊዜ ከሁሉም ደግሞ ኃላፊዎችን ለመምረጥ ወደ ንጉሱ በቀረቡበት ጊዜ እነዚህ አራት ወጣት ከሁሉም በጣም ጠቢባን ማስተዋል የነበራቸው ሰዎች ሆነው ተገኝቶ ነበር። በተለይ ቁጥር 17 ላይ እግዚአብሔር ለእነዚህ አራት ወጣቶች በማንኛውም ስነ ጽሁፍና ትምህርት እውቀትንና ማስተዋልን ሰጣቸው፣ ዳንኤልም ማንኛውንም ራእይና ህልም የመረዳት ችሎታ ነበረው ይላል እና እነዚህ ወጣቶች በእግዚአብሔር መንገድ ለመሄድ ፈቃደኛም ስለሆኑ እግዚአብሔር ምግቡ ከሚሰጣቸው ጥቅም ባሻገር እግዚአብሔር በጥበብና በማስተዋል ባርኳቸው ነበረ።
በጣም ጥሩ። ግን አሁን እንደነገርሽን እንግዲህ እነዚህ አራት ወጣቶች እግዚአብሔርን የሚፈሩ እንዲሁም በዛ ራሱ በአህዛብ ንጉስ ፊት በቃ በድፍረት ይሄንን ምግብ ስጠን ብለው ለአለቅየው የተናገሩ ናቸውና እንግዲህ እነዚህ እግዚአብሔርን የሚፈሩ ናቸው። ቅድም አንተ አጥበብ እንዳስቀመጥክልን ደግሞ ያው እግዚአብሔርን እምቢ ስላሉ ነው ወደዚህ ምርኮ የሄዱት። ታዲያ እነዚህ እግዚአብሔርን የሚፈሩ እንዴት እምቢ ካሉት እኩል እንዴት እዛ መከራ ውስጥ አብረው ሊገቡ ይችላሉ?
እንግዲህ የእግዚአብሔር አሰራር አስደናቂ ነው። አሁን ለምሳሌ ያክል ስናይ እስራኤላውያን በአጭር ዓመት ምናልባት በ3 ዓመት አካባቢ ነበረ ወደ አዲስቷ ምድር ወደ ከነዓን እንዲገቡ የእግዚአብሔር ፈቃድ የነበረው። አንዳንዶች 2 ዓመት ተኩል ምናምን ይላሉ። ግን 3 ዓመት እንኳን ብናደርገው በዛ አጭር ጊዜ ውስጥ ነበረ እንዲገቡ እግዚአብሔር የፈቀደው። ነገር ግን እነሱ ቃዴስ በርኔ የምትባል ቦታ ጋር በደረሱ ጊዜ እግዚአብሔር ምን አላቸው? እቻትና ድንበሩ ይሄ ነው፣ ከነዓን ግቡ ውረሱ አላቸው። እነሱ ግን እምቢ ያሉና ሰላይ እንላክና ምድሪቱ ትሰለል አሉ። እና ምድሪቱን የሚሰልል አንዳንድ ሰው ከየነገዳችሁ ይመረጥ ተብሎ ተመረጠ። 12 ተመረጡ። ከ12ቱ የተመረጡት መካከል ኢያሱና ካሌብ ይገኙ ነበር። እና ሰለሉ ምድሩን 40 ቀን ቆይተው መጡ። እና ወይን በሁለት ሰው እንጨት አስገብተው ተሸክመው ነው ያመጡት። እና ምን አሉ? ምድሪቱ በጣም የምታስፈራ ነች አሉ። እና ሰዎቹ በጣም ትልልቅ ናቸው፣ እኛ በእነሱ ፊት እንደ አንበጣ ነበርን አሉ። ነገሩ ግን በጣም ግራ የሚያጋባ ነው። ምድሪቱ ሰውን የምትበላ ከሆነች እንዴት ነው እንደዚህ አይነት ወይን የሚያድገው? አይሄድም አይደል? አዎ። እና እምቢተኝነታቸውን ነው የሚያሳየው፣ አመፃኝነታቸውን እና ትዕቢታቸውን ነው የሚያሳየው። የሆነ ሆኖ ምንድነው በዛ ወቅት ላይ ኢያሱና ካሌብ ግን ምን አሉ? እግዚአብሔር ሰጥቶናል፣ ሄደን እንውረስ አሉ። አስሩ ግን እምቢ አሉ። በዛ ምክንያት እግዚአብሔር ተቆጣና ምድሪቱን ለሰለላችሁበት ለአንዱ ቀን አንድ ዓመት አድርጌ ሰጥቼ 40 ዓመት በምድረ በዳ ትሰቃያላችሁ አላቸው። ከነሱ ጋር አብሮ ማን ተሰቃየ? ካሌብና ኢያሱ ተሰቃዩ፣ አላጉረመረሙ። ይሄ በጣም ትልቅ ትምህርት የሚሰጥ ነገር ነው። ምክንያቱም ኃጢአተኞች በሚያደርጉት ክፉ ስራ ጻድቃን መጥፎ ነገር ሊደርስባቸው ይችላል። የእግዚአብሔር ሰዎች ግን እግዚአብሔርን አያማርሩ። ትልቁን ነገር ስለሚያዩ ካሌብና ኢያሱ ምን አጠፉ? እንዲያውም እኮ እንሂድ ብለው ነበር ህዝቡን ለማነሳሳት ሁሉ ለማሳመን ሁሉ የጣሩት አይደል? ግን አስቡት 40 ዓመት ሙሉ፣ 40 ዓመት ሙሉ በምድረ በዳ መሰቃየት። ይሄንን ግን ዝም ብለው ነው የተቀበሉት። አሜን ብለው ተቀብለው መጨረሻ ወደ ከነዓን ሲገቡ ካሌብ እንዳለው እንዲያውም አሁን 80 ዓመቴ ነኝ ግን እሄዳለሁ ወርሳለሁ ብሎ ወረሰ። እና የምድርን ነገር የምናስብ ከሆነ ያበሳጨናል። ግን ትልቁን የእግዚአብሔርን አሰራር የምናይ ከሆነ ግን ተመስገን ነው፣ ትምህርት አለው። እኔም አብሬ ልሰቃይ እችላለሁ። ለምን? ኢየሱስም መጥቶ እኮ ተሰቃይቷል። ስለዚህ ከዛ አንጻር ስናየው እነ ዳንኤል አልበደሉ፣ ግን እነ ዳንኤል ሲያማርሩ አናይም። ምክንያቱም የነ ካሌብን ታሪክ አንብበዋል። እኛ ደግሞ አሁን የነ ዳንኤልና የነ ካሌብን አንብበናል። ስለዚህ አንዳንድ ችግር ሲመጣብን እንዳናማርር ተመስገን፣ ይሄም ያልፋል፣ ትልቁን ነገር አንተ ታደርግልኛለህ ብለን እንድንቀበል ትምህርት የሚሰጠን ይመስለኛል።
እንደ ሕዝብ እግዚአብሔር ላይ አመፃ የተነሱበት ጊዜዎች አሉ አይደለ? በእስራኤል ታሪክ በተለይ እንማራለን እና እንደ ሕዝብ እግዚአብሔርን ሲቃወሙ፣ የእግዚአብሔርን መንገድ እምቢ ሲሉ እንደ ሕዝብ በጣም ብዙ መከራን ያሳልፋሉ እና እንደ ሕዝብ ደግሞ እግዚአብሔርን ታዘው ሲኖሩም ደግሞ በጣም ብዙ በረከት ሲያገኙ እናያለን። ሌላው ቢቀር አብርሃም እሱና ቤቱ ብቻ እግዚአብሔርን በማምለካቸው፣ የእግዚአብሔርን ትእዛዝ በመቀበላቸው በጣም ብዙ ሰዎች በረከቱን ተካፋይ ሆነዋል። እና ሁሌ እግዚአብሔር በጥፋት ጊዜ ብቻ አይደለም እንደ ሕዝብ የሚቀጣው ወይንም እንደ ሕዝብ ዝም ሊላቸው የሚችለው፣ ግን በመታዘዝም ጊዜ እንደ ሕዝብ እንደውም አልፎም ደግሞ የሚባርክበት ጊዜዎች አሉ።
በጣም ጥሩ። ስለዚህ እግዚአብሔርን እየፈራን፣ እግዚአብሔርን የእውነት በትክክል መንገድም እየተከተልን መከራ ውስጥ መግባት ሊኖር ይችላል እያላችሁኝ ነው። ስለዚህ ያ መከራ ውስጥ መግባታችን እግዚአብሔር ከኛ ጋር አይደለም፣ እግዚአብሔር ትቶናል እንድንልም ምክንያት አይደለም እያላችሁ።
ኢዮብን አላደረገው። ኢዮብ ጸንቶ ነው የቆመው እስከ መጨረሻው። እነዚህም ልጆች ጸንተው ነው የቆዩት። በኋላ ደግሞ እንወያያለን። ምዕራፍ 3 ላይ ሁሉ እኮ እሳት ውስጥ ሁሉ ተጣሉ እኮ አልፎ ተርፎ።
በጣም ጥሩ። ስለዚህ የዳንኤል የነዚህን ወጣቶች ታሪክ ስንቀጥል እንግዲህ አንድ ንጉስ እናገኛለን አይደለ? ይሄ ንጉስ እንግዲህ የአህዛብ ንጉስ ነው፣ ግን የተለየ ህልም አየ። ምንድን ነበር ያ ህልም? ከዛስ እንዴት ነው ለሱ ህልም የተሰጠው? እግዚአብሔር ለምንድን ነው ለሱ ህልም የሰጠው? ምንድን ነበር ያየው ህልም?
ይህንን ምዕራፍ ዳንኤል ምዕራፍ 2 ላይ እናገኛለን እና ናቡከደነጾር በጣም ታዋቂ፣ ኃያል፣ ጠንካራ የነበረ ንጉስ ነው እና ብዙ ጊዜ የሆነ ኃላፊነት ሲሰጠን በተለይ ሁሉንም ነገር አሳክተን የምንገዛቸው ግዛቶች ሰፍተው ከሄዱ በኋላ ሁሉም ነገር በቃ ቦታ ቦታውን ሲይዝ ከዚህ ቀጥሎ ማን ነው መንግስቱን የሚመራው፣ ከዚህ በኋላ ማን ይሆን የሚመጣው የሚለው ሀሳብ ያሳስበው ነበርና ይሄ ንጉስ ይሄንን ሀሳብ እያሰበ ባለበት ወቅት ነው እንግዲህ እንቅልፍ በተኛበት አንድ ትልቅ ህልም ያየውና ይሄ ህልም አስደንግጦት ተነስቷል። ከህልሙ ግን ሲነሳ ጭራሽ ሊያስታውሰው አልቻለም። ቢያስብ ምንም ቢል ሊያስታውሰው አልቻለም እና ግን ህልሙ በጣም አስፈላጊ የሆነ ህልም እንደሆነ ተረድቶታል። ይሄም የሆነው እግዚአብሔር ነበረ ይሄንን ህልም የሰጠውና በዚህ ጊዜ ይሄንን ህልም የሚነግረውን ሰው ማፈላለግ ጀመረ።
በጣም ጥሩ። ስለዚህ እግዚአብሔር እንግዲህ ለአህዛብ ንጉስም ሊናገር ይችላል፣ የሱ ወገን ላልሆነም ሰው ሊናገር ይችላል ማለት ነው።
በትክክል።
በተለይ እዚህ ጋር የንጉሱን ሁኔታ ስንመለከት ብዙ ሀገራትን ነው የሚያስተዳድረው እና እሱ የመሰለው ዓለምን በራሱ እጅ ይዞት የነበረ፣ የፈለገውን አድርጎ የዓለምን ታሪክ ወደ ፈለገው ሊያጠማዝዝ የሚችል ኩራትም የነበረው ንጉስ ነበር እና እግዚአብሔር ግን በፍጹም በሱ እጅ እንዳልነበረ የምድር እጣ ፈንታ ያሳየበት ታሪክ ነው።
እንግዲህ ታሪክም ይነግረናል አይደል? ናቡከደነጾር የሚባል የባቢሎን ታላቅ ንጉስ እንደነበረ። ስለዚህ ህልም አየ፣ ህልሙ ጠፋው፣ በጣም ከባድ ችግር ውስጥ ነው የገባው። ከዛስ ምን ተከሰተ? ምንድን ነበረ ያደረገው ንጉሱ?
እንግዲህ ናቡከደነጾር አሁን ሩት እንዳለችው እንደ ማንኛውም ንጉስ ያሳስበው ነበር። ዳንኤልም ይህንን ነግሮታል። ቁጥር 28 ላይ ነገር ግን ምስጢርን የሚገልጥ አምላክ፣ ይቅርታ፣ ዳንኤል ምዕራፍ 2 ቁጥር 28 ነው። ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ፣ እርሱም በኋለኛው ዘመን የሚሆነውን ለንጉስ ለናቡከደነጾር አስታውቆታል። በአልጋህ ላይ የሆነው ህልምና የራስ ራእይ ይህ ነው። አንተ ንጉስ ሆይ ካንተ በኋላ የሚሆነው ምን እንደሆነ በአልጋህ ላይ ታስብ ነበር ይላል። ያስብ ነበር። ነገስታት ያስባሉ፣ የኛ መሪዎች ያስባሉ ብለን ተስፋ እናደርጋለን። ቢያስቡ ጥሩ ነው። ምክንያቱም ማሰቡ መጥፎ አይደለም። ማሰቡ ማን ይተካኛል የሚለው ለጥሩ ከሆነ፣ እቺን ሀገር ማን ይመራል በሚል ማሰብ መጥፎ ነው ለማለት አይደለም። ነገር ግን ናቡከደነጾር ኃያል ንጉስ ስለነበረ ያው ሞት ደግሞ አይቀርም፣ ስሞት እንዴት ትሆናለች እቺ ባቢሎን እያለ ያስብ ነበርና በዛ ወቅት ላይ ህልም አለመ እና ያ ህልም በጣም አስጨነቀው። ሲነቃ ህልሙ ከእንቅልፉ እንቅልፉም ከሱ ራቀ ይላል ምዕራፍ 2 ከቁጥር 1 ጀምሮ። ናቡከደነጾር በነገሰ በሁለተኛው ዓመት ናቡከደነጾር ህልም አለመ፣ መንፈሱ ታወከ፣ እንቅልፉም ከእርሱ ራቀ። ለንጉሱም ህልሙን እንዲነግሩት ንጉሱ የህልም ተርጓሚዎቹን፣ አስማተኞቹን፣ መተተኞቹን፣ ከለዳውያኑን ይጠሩ ዘንድ አዘዘ። እነርሱም ገብተው በንጉሱ ፊት ቆሙ። ንጉሱም ህልም አልሜያለሁ፣ ህልሙን ለማወቅ መንፈሴ ታውኳል አላቸው። ከለዳውያኑም ንጉሱን በሶርያ ቋንቋ ንጉሥ ሆይ ሺህ ዓመት ንገስ፣ ለባሪያዎቹ ህልምህን ንገር፣ እኛም ፍቺውን እናሳይሃለን ይሉታል። እሱ ግን ህልሙም ትርጓሜውም ጠፍቶበታል። ይሄ ከባድ ነው፣ በጣም ከባድ ነው። አስደነገጣቸው እነሱም እና በኋላ ፍቺ አምጡ አላቸው። ፍቺማ እንዴት ይሆናል ንጉሴ፣ ይሄ አይሆንም፣ ህልሙን ንገረንና ፍቺውን እነግርሃለን ሲሉት ቁጥር 5 ላይ ነገሩ ከኔ ዘንድ ርቋል፣ ህልሙንም ፍቺውንም ባታስታውቁኝ ትቆረጣላችሁ፣ ቤታችሁም የጉድፍ መጣያ ይደረጋሉ። ህልሙና ፍቺውን ብታሳዩኝ ግን ብዙ ክብር ትቀበላላችሁ ይላቸዋል። ይሄ ከባድ የሆነ በጣም ጨካኝ የሆነ ውሳኔ ነው። ሰዎቹን ሊቆራርጣቸው
ህልሙን ከነገሩት እኮ እንደሚፈታላቸው ነግረውታል። ግን አሁን ህልምም የለም ፍቺም የለም፣ ሁለቱንም አምጡ ነው። ከባድ ጥያቄ ነው።
በጣም ከባድ፣ በጣም ከባድ ነው። እና ሁለተኛ ጊዜ መልሰው ጠየቁት ይላል ቁጥር 7 ላይ ምን ይሉታል? እኛም ንጉሱ ህልሙን ይንገር እኛም ፍቺውን እናሳያለን አላቸው። ከዛ ንጉሱ ምን ይላቸዋል? ቁጥር 8 ላይ ነገሩ ከኔ ዘንድ እንደራቀ ታውቃላችሁ፣ ጊዜውን እንድታስረዝሙ እኔ አውቃለሁ፣ ጊዜ የገዛችሁብኝ ነው አላቸው። ወሬ እያበዛችሁ ጊዜ ልገዙብኝ ፈልጋችኋል። ህልሙንም ባታስታውቁኝ አንድ ፍርድ አላችሁ፣ ጊዜውን ለማሳለፍ የሐሰትና የተንኮልን ቃል ልትነግሩኝ አዘጋጅታችኋል። እሱም ነቅቶባቸዋል እና እያሴሩ ነበር። ታዲያ እንደዚህ እንበለው እንዴ? እንዲህ አይነት ህልም የሆነ ነገር አይተን ደስ ብሎ ነበር ተደግሶ ምናምን በልን። ያው ንጉሱ ሺህ ዓመት ንገስ ሲባል ደስ ይለው የለ አሁን እንደዛ ማለት ነውና የተንኮል ይላል የሴራ ቃል፣ የሴራ ቃል አስባችኋል፣ የሐሰት ልሸውዱኝ ፈልጋችኋል እያላቸው ነው ያለው። ስለዚህ ህልሙን ንገሩኝ ፍቺውንም ለማሳየት እንድትችሉ አውቃለሁ ይሉታል። በኋላ እነሱ ግን ይሉታል በጣም የሚገርም ነገር ቁጥር 10 ላይ የንጉስን ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም፣ ከነገስታትም ታላቅና ኃይለኛ የሆነ እንደዚህ ያለ ነገር የህልም ተርጓሚንና አስማተኛን ከለዳዊን አልጠየቅም። ድሮ ተጠይቆ አያውቅም። እነዚህ ሰዎች በነገራችን ላይ ዝም ብሎ ተራ መተተኛና ጠንቋይ አይደሉም። እነዚህ ሰዎች ምሁራን ናቸው። የዩኒቨርሲቲ ፕሮፌሰር የምንላቸው አይነት ናቸው። በጣም ሊቃውንት ናቸው፣ አሉ የተባሉ ናቸው። ወይም እንግዲህ ያው የሃርቫርድ ምሩቅ ወይ እንደዚህ እንደሚባለው ምርጦች ናቸው። እና እነዚህ ሰዎች ይሄንን አምጡ ሲባሉ ምንድን ነው ያሉት? ከዚህ በፊት በታሪክም አንድም ንጉስ ጠይቆ አያውቅም ነው የሚሉት። እና ንጉሱ የሚጠይቀው ነገር የቸገረ ነው። መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር በንጉሱ ፊት የሚያሳየው ምንም የለም፣ ማንም የለም። ይቅርታ። እና ንጉሱ ተበሳጨ ይሄ ሲል እና አንድ የተከሰተው ነገር ይሄ ነው። እንግዲህ ባጭሩ ለመናገር ንጉሱ ህልም አለመ፣ ህልሙን ረሳው። ስለዚህ ህልሜንም ትርጉሙንም ንገሩኝ አላቸው። አንዳንድ ግን የመጽሐፍ ቅዱስ ተንታኞች ምን እንደሚሉት ህልሙን አልረሳውም ነው የሚሉት። ምክንያቱም በኋላ ዳንኤል ሲነግረው ትክክል አይደለህም አላለው። ስለዚህ በተወሰነ መልኩ አስታውሶታል። ግን ከነገራቸው የሆነ የሆነ ነገር ትርጉም ሰጥተው ሊያጭበረብሩት ይችላሉ እና ለዚህ ነው በተወሰነ ህልሙን ምንም ነገር ሳይነግራቸው ፍንጭም ሳይሰጣቸው እነሱ ከራሳቸው ሳይሆን እውነተኛውን የሆነ ያየውንና ፍቺውን እንዲነግሩት ፈልገው ነው ይላሉ። ትንሽ ያሳማኝ
የጠፋኸውንም እኮ ነገር የረሳኸውንም ነገር ሲነገርህ የምታስታውሰው አለ። እንደዛም
እሱም ሀሳብ ያው ገዢ ነው። ያንን እናያለን።
እና የተናገሩት ነገር ግን የሚያስገርም ነው አይደል? እነዚህ በጣም ምሁራን በጣም አዋቂዎች የተባሉት በቃ ሰው እንደማያውቅ ገብቷቸዋል። ምክንያቱም ህልሙም ጠፍቷል፣ ፍቺውም የለም እና አማልክት ካልሆነ በቀር ይሄንን ማንም አይችልም ማለት።
እግዚአብሔር ሆን ብሎ ነው ይሄን ያደረገው። ሚስጥር ራሱን ሊገልጽ ሲፈልግ እንደዚህ ያደርጋል። የሰውን ጥበብ ደካማ ዜሮ ያደርጋል። ያንን ነው የምናየው እዚህ ላይ። በኋላ ላይ ደግሞ እግዚአብሔር እንዴት እንደገለጸ እናያለን።
ከዛስ ይሄ እንግዲህ ችግር ላይ ያለ ንጉስ ምን መፍትሄ አገኘ? ወይስ አስገደላቸው ሁሉንም? ወይስ ምን ሆነ? ምን ተከሰተ?
ንጉሱ በጣም ተናደደ። ምክንያቱም እነዚህ እንግዲህ ጥበበም እንዳለው ጠቢባን ነበሩ፣ አዋቂዎች ነበሩና ምናልባትም እኮ እስከዛሬ ብዙ ነገሮችን በጥበብ ሲነግሩት የነበረውም ውሸት ሊሆን ይችላል። በጣም ይተማመንባቸው ነበርና በጣም አስፈላጊ በሆነው ሰዓት ግን ምንም እርዳታ ሊሰጡት አልቻሉም። እንዳሉትም ማንም ሳይነግርህም አሉት። እውነት ነው፣ ማንም ሰው ሊነግረው አይችልም። ግን ዳንኤል መጨረሻ ላይም ብሏል፣ የሰማይ አምላክ ብቻ ነው ሚስጥርም ሊፈታ የሚችለው። እና በዚህ ጊዜ ንጉሱ ተናዶ አንድ ሕግ አዋጅ አወጣ። ጠቢባን አገሪቱ ውስጥ ያሉትን ጠቢባን በሙሉ ተወስደው እንዲገደሉ ንጉሱ አዋጅ አወጣ። ቁጥር 15 ላይ 12 ላይ ይህም ንጉሱን እጅግ አበሳጨው፣ አስቆጣውም። በባቢሎን ያሉ ጠቢባን ሁሉ እንዲገደሉ አዘዘ። ጠቢባን ሁሉ እንዲገደሉ አዋጅ ወጣ። ዳንኤልና ጓደኞቹን ፈልገው እንዲገድሉ ሰዎች ተላኩ ይላል። ስለዚህ አሁን ቅድም ጠቢባኖች ትምህርት ተምሮ እንደነበረ ከጠቢባኖችም ተርታ ተሰልፈው ነበር እነዚህ አራቱ እግዚአብሔርን የሚያመልኩ የነበሩት ወጣቶችና እነሱም በዚህ አዋጅ በሞቱ አዋጅ ውስጥ እንደተጠቃለሉ እንመለከታለንና የንጉሱ አዛዥ አርዮክ የሚባል እነ ዳንኤል ጋር ተልኮ ሄደ፣ እነሱንም ስለሚያጠቃልል። በዚህ ጊዜ ዳንኤል በጣም ገረመው። በምን ምክንያት ነው ንጉሱ ይሄንን አዋጅ ሊያወጣ የቻለው ብሎ ጠየቃቸው። በዚህ ጊዜ የተፈጠረውን ህልም እንዳየ ማንም ሊፈታለት እንዳልቻለ ሲያውቅ ከጓደኞቹ ጋር አንድ ላይ ሆነው ጊዜ እንዲሰጣቸው ጸሎት አደረጉ። በንጉሱም ፊት ጥያቄያቸውን አቅርበው ጊዜ ሰጣቸው ንጉሱ እና እዚህ ጋም ከንጉሱ ተመልሰው በሶስቱም ጓደኞቹን ጠርተው ከዳንኤል ጋር አብረው ይጸልዩ ነበረ እና እግዚአብሔርም አላሳፈራቸውም። ዳንኤል ጠቢብም ቢሆን በራሱ መልሱንም ለመፈለግ ጓደኞቹንም አማክሮ መልስ ለመፈለግ አልጣረም እና ሚስጥርን የሚፈታው እግዚአብሔር እንደሆነ ማንኛውንም ነገር በእጁ ሊይዝ የሚችለው እግዚአብሔር እንደሆነ በማወቃቸው በጸሎት እግዚአብሔር ፊት ቀርበው ነበረ።
እና ጸሎቱን እግዚአብሔር ሰማ። እግዚአብሔር ጸሎታቸውን ሲሰማ ዳንኤል እየሮጠ ሄዶ አገኘሁት ምናምን አላለም። እንደዛ አይነት ሰው አይደለም ዳንኤል። እንዲያውም ምንድነው የሚለው ቁጥር 20 ላይ ያው ምዕራፍ 2 ላይ ነው ያለነው። ዳንኤልም ተናገረ እንዲህ ያለ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ላስተዋዮች ይሰጣል። የጠለቀውን እና የተሰወረውን ይገልጣል። በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ነው። ጥበብና ኃይልን የሰጠኸኝ እኛም የለመንን እኛም ነው ያለው ጓደኞቹንም ጨምሮ አሁን ያስታወቅከኝ አንተ የአባቶች አምላክ ሆይ የንጉስን ነገር አስታውቀኸኛልና እገዛልሃለሁ፣ አመሰግንህማለሁ። ከዚህ በኋላ ዳንኤል ንጉሱ የባቢሎን ጠቢባንን ያጠፋ ዘንድ ወዳዘዘ ወደ አርዮክ ገባ። አታጥፋ የባቢሎንን ጠቢባን ጠንቋዮቹን ሁሉ ተዋቸው፣ አታጥፋቸዋል። ምህረትን የምናይበት ክፍል እንደሆነ እናያለን። እና አርዮክም ወደ ንጉሱ ገባና እዚህ ጋር አንድ አስቂኝም አስገራሚም ነገር እናያለን። ንጉሱ ወደ አርዮክ ወደ ንጉሱ ገባና ምን አለ? ቁጥር 25 ላይ ከይሁዳ ምርኮኞች ያለውን ለንጉሱ ፍቺ የሚያስታውቀውን ሰው አግኝቻለሁ አለ። እኔ ጀግናው አይነት ይመስላል፣ ግን እንደዛ አይደለም። እና ንጉሱ መለሰ ብልጣሶር የሚባለውን ዳንኤል ግን እዚህ ጋር የምናየው ሌላ ነገር ምንድነው? ከይሁዳ ምርኮ ነው ያለው። ምርኮኛ ነው። አሁንም ዳንኤል እንደዛ ነው የሚጠራው በባቢሎን። ያሳዝናል። የሁሉ ነገር የሚያደርግ ሰው፣ እግዚአብሔር ያከበረው ሰው ምርኮኛ እየተባለ ነው እድሜ ልኩ ሲጠራ የኖረው። እና አንዳንዴ በአንዳንድ ስም ስንጠራ ምንም ግድ ላይለን ይገባል። አይለጠፍብንም ስሙ፣ ሰዎች ሊጠሩን ቢችሉ ማለት ነው። ዳንኤልን ያክል ታላቅ ሰው በዚህ መልኩ ሲጠራ የሚያሳዝን ነው። እሱ ግን ያው ምንም እንዳላለ እንረዳለን። ቁጥር 27 ላይ ዳንኤልም በንጉሱ ፊት መልሶ እንዲህ አለ፣ ንጉስ የጠየቀውን ሚስጥር ጠቢባንና አስማተኞች፣ የህልም ተርጓሚዎችና ቃላተኞች። ይሄ ነው ዋናው ሀሳብ የዚህ መጽሐፍ። እንዲያውም ዋና ሀሳብ ይሄ፣ አንዱ ዋና ሀሳብ ይሄ ነው። ንጉሱ የጠየቀውን ሚስጥር ጠቢባንና አስማተኞች፣ የህልም ተርጓሚዎችና ቃላተኞች ለንጉሱ ያሳዩ ዘንድ አይችሉም። ይሄ ነው statement ነው፣ የተረጋገጠ ነው። አይችሉም። ነገር ግን ማን ነው የሚችለው? ሚስጥር የሚገልጥ አምላክ በሰማይ ውስጥ አለ። እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነጾር አስታውቆታል። ይሄንን ሚስጥር እየነገረ ያለው እግዚአብሔር ነው። አንተ ማርከህናል፣ ከእስራኤል ወስደህናል፣ ያሸነፍክ መስሎሃል። ያንተ አምላክ የኛን አምላክ ያሸነፈ መስሎ ይሆናል፣ አይምሰልህ። አሁንም ይሄንን እድል የሰጠህ ገዢ እንድትሆን ያደረገ የኛ አምላክ ነው። እሱ ነው። እዚህ ጋር ነግሮታል እኮ፣ ጠቢባን ለጠቢባን ጥበብ ይሰጣል የሚለው ክፍል ላይ ነገስታትን ያስነሳል፣ ነገስታትን ያፈልሳል ብሏል። ስለዚህ አሁንም ተረዳ፣ በእግዚአብሔር እጅ ነው ያለው እያለ እየነገረው እንደሆነ እናያለን። አንተ ንጉሥ ሆይ ካንተ በኋላ የሚሆነውን በአልጋ ታስብ ነበር፣ ምስጢርን የሚገልጠው የሚሆነውን ነገር አስታውቋል። ነገር ግን ይህ ምስጢር ለእኔ መገለጡ ፍቺው ለንጉሱ ይታወቅ ዘንድ አንተ የልብ ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ ስለበለጥኩ አይደለም። ዳንኤል ትሁት ሰው ነው በጣም፣ እና በዚህ መልኩ ነው የገለጠው። ግን እግዚአብሔርን እወቅ፣ ተጠንቀቅ እያለ ሲነግረው እናያለን።
በጣም ጥሩ። እንግዲህ ይሄ የባቢሎን ንጉስ የአህዛብ ንጉስ የሆነ ህልም አየ። ይሄንን ህልም ደግሞ ረስቶት ነበር። ግን ምርኮኛ የሆነው ዳንኤል እግዚአብሔር እሱን ተጠቅሞ ህልሙንም ፍቺውንም እንዴት እንደነገረው፣ ደግሞ ያኛው ህልም ራሱ ምን ማለት እንደሆነ የበለጠ መጽሐፍ ቅዱሳችንን በዚህ ውይይት የምናጠና ይሆናል። ከረፍት በኋላ እንመለሳለን። አብራችሁን ቆዩ። ከረፍት ተመልሰናል አድማጭ ተመልካቾቻችን። እንግዲህ እያጠናን ያለነው ዳንኤል ምዕራፍ 2፣ ምዕራፍ 1 እና ምዕራፍ 2 ነው እና እግዚአብሔር ለአንድ የአህዛብ ንጉስ የባቢሎን ንጉስ ናቡከደነጾር ህልምን ሰጠው። ይህ ህልም ደግሞ ምንድን ነበረ፣ ትርጓሜውስ ምንድን ነበረ የሚለውን እያጠናን ነበረና ዳንኤል በጣም ደስ የሚል የተናገረው ንግግር ነበረ። ምን አለው ንጉሱ ጋር ከመጣ በኋላ? ነገር ግን አለው ቁጥር 29 ላይ፣ አንተ ንጉስ ሆይ ከአንተ በኋላ የሚሆነው ምን እንደሆነ በአልጋ ታስብ ነበር፣ ሚስጥርንም የሚገልጠው የሚሆነውን ነገር አስታውቆሃል። ነገር ግን ይህ ሚስጥር ለእኔ መገለጡ ፍቺው ለንጉሱ ይታወቅ ዘንድ ነው ብሎ ራሱን በትህትና እኔ አይደለሁም ያወቅኩት ነገር ግን እግዚአብሔር ነው እያለ ይናገራልና ዳንኤል ከዛ ምን ነገረው? ምንድን ነበር ይህ ህልም? ፍቺውስ ምንድን ነበረ?
ቁጥር 31 ላይ ምን ይላል? ንጉሥ ሆይ በፊት ለፊትህ ግዙፍ የሆነ የሚያብረቀርቅና የሚያስፈራ ታላቅ ምስል ቆሞ አየህ። የምስሉ ራስ ከንጹህ ወርቅ፣ ደረቱና ክንዶቹ ከብር፣ ሆዱና ጭኑ ከነሐስ የተሰሩ ነበሩ። ቅልጥሞቹም ከብረት፣ እግሮቹም ከፊሉ ከብረት ከፊሉም ከሸክላ የተሰሩ ነበሩ። ይህን በመመልከት ላይ ሳለ አንድ ድንጋይ የሰው እጅ ሳይነካው ተፈንቅሎ ወረደ። ከብረትና ከሸክላ የተሰሩትንም የምስሉን እግሮች መታቸው፣ አደቀቃቸውም። ወዲያውኑም ብረት፣ ሸክላው፣ ናሱ፣ ብሩ፣ ወርቁ ተሰባበሩ። በበጋ ወራት በአውድማው ላይ እንደሚገኝ ጥብቅም ሆኑ፣ ነፋስም አንዳች ሳያስቀር ጠራረጋቸው። ምስሉን የመታው ድንጋይ ግን ታላቅ ተራራ ሆነ፣ ምድርንም ሞላ ብሎ ይሄን ያለመውን ህልም ለንጉሱ ነገረው።
እንግዲህ እነዚህ የዚህ ትርጉም ምንድን ነው የሚለውን ደግሞ ማንሳት ያስፈልጋል። አሁን ሩት ያነበበችው ቁጥር 38 5 በኋላ ያለው ላይ ሲናገር ምን ይላል? ህልሙ ይሄ ነው፣ አሁን ፍቺውን በንጉሱ ፊት እንናገራለን ይላል። አሁን እዚህ ጋር ንጉሱ ህልሙ አይ ይሄ ህልሙ ልክ አይደለም አላለም። ምክንያቱም ህልሙ exactly እግዚአብሔር እንደነገረው ዳንኤል በተናገረው መሰረት ህልሙን አስረግጠው ነው የነገረው። ንጉሱም አምኗል በዚህ ሰዓት ላይ። ከዛ በኋላ ወደ ፍቺው እንሄዳለን ይላል። ቁጥር 37 አንተ ንጉሥ ሆይ የሰማይ አምላክ መንግስትንና ኃይልን ብርታትንና ክብርን የሰጠህ የነገስታት ንጉስ አንተ ነህ። በሚቀመጡበትም ስፍራ ሁሉ የሰው ልጆችን እና የምድር አራዊትን የሰማይ ወፎችን በእጅ አሳልፎ ሰጥቷል። ለሁሉም ገዢ አድርጎሃል። አንተ የወርቁ ራስ ነህ ይላል። ስለዚህ ወዴትም አንሄድም። ወደ ቻይናውያን ስልጣኔ፣ ወደ ጃፓን ስልጣኔ፣ ወደ ድሮ ነገስታት መሄድ አንችልም። የመጀመሪያው ዋናው ባቢሎን ነው። እዚህ ላይ አስቀምጦልናል። የወርቁ አንተ ነህ ነው የሚለው። እና አንዳንድ ጊዜ ሰዎች ይሄ እኮ መጽሐፍ ቅዱስ ላይ የተጠቀሰው ታሪክ የሌሎቹን ሀገሮች የሩቅ ምስራቅ ሀገሮችን ስልጣኔ አይጠቅስም ይላሉ። አይጠቅስም። አዎ፣ የማይጠቅስበት ዋናው ምክንያት ምንድነው? ይሄ ከመንፈሳዊ ሕይወት ጋር የተገናኘ ስለሆነ ነው። ይሄ ታሪክ መጽሐፍ ቅዱስ የታሪክ መጽሐፍ አይደለም፣ ወይም የታሪክ text book አይደለም። መጽሐፍ ቅዱስ ከመንፈሳዊ ሕይወት ከታላቁ ውዝግብ ከታላቁ ተጋድሎ ጋር በክፉና በደግ መካከል ካለው ውዝግብ ጋር በተያያዘ ለሰዎች ልጆች የሚጠቅም ትምህርትን ከታሪክ ጋር በሚገናኝበት ጊዜ ነው ያንን የሚያስቀምጠው እንጂ ታሪክ አስተማሪ መጽሐፍ አይደለም። ስለዚህ ይሄ ማለት ሌሎች ታሪኮች የሉም ማለት አይደለም፣ አሉ፣ እነሱን አንክድም። ነገር ግን ከመንፈሳዊ ሕይወት ጋር በተያያዘ ሁኔታ ባቢሎን የመጀመሪያዋ መንግስት ነች። ስለዚህ ከምን እንደምንጀምረው ወርቁ ምንድነው አለ? ራስ አንተ ማለት የባቢሎን መንግስት እንደሆነ እንረዳለን። እና እዚህ ላይ የምናየው አንዱ ምንድነው አሁን ሩት ያነበበችው ጥቅስ ላይ እንደተረዳ ነው ወርቅ አለ፣ ብር አለ፣ ናስ አለ፣ ብረት አለ፣ ሸክላ አለ። እና እንትኖቹ የማዕድናቱ አይነት እንትናቸው ዋጋቸው እየቀነሰ ነው የሚመጣው፣ እየወረደ እየወረደ ግን ደግሞ ጥንካሬያቸው እየጨመረ ነው የሚሄደው። እና ይሄ ጭከናቸው እንዴት እየጨመረ እንደሚሄድም የሚያሳይ ነው በሚል ይተነተናል። ምን ይላል ሲቀጥል ቁጥር 39 ላይ ካንተም በኋላ ካንተ የሚያንስ፣ ከወርቅ ያንሳል አይደል ብር። ስለዚህ ካንተ የሚያንስ ሌላ መንግስት ይነሳል፣ ሌላ መንግስት። ከዚያም በኋላ በምድር ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስት ይነሳል። አራተኛ መንግስት ሁሉን የሚቀጠቅጥና የሚያደቅ እንደሚያደቅ ብረት ይበረታል። እነዚህንም ሁሉ እንደሚፈጭ ብረት ይቀጠቅጣል፣ ይፈጭማል። እግሮቹ ጣቶቹ እኩሉ ሸክላ እኩሉ ብረት ሆኖ እንዳየ እንዲሁ የተከፋፈለ መንግስት ይሆናል። ብረቱና ሸክላው ተደባልቆ እንዳየሁ የብረት ብርታት ለእነርሱ ይሆናል። የእግሮቹም ጣቶች እኩሉ ብረት እኩሉም ሸክላ እንደነበሩ እንዲሁ መንግስቱ እኩሉ ብረት እኩሉ ብርቱ እኩሉ ደካማ ይሆናል። ብረቱ ከሸክላው ጋር ተደባልቆ እንዳየ እንዲሁ የሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። በእነዚያም ነገስታት ዘመን፣ ይሄ ወሳኝ የሆነ ቃል ነው። በእነዚያም ነገስታት ዘመን የሰማይ አምላክ፣ በተከፋፈሉት መንግስታት ዘመን ማለት ነው። የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ህዝብ የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። ድንጋዩ እጅ ሳይነካው ከተራራ ተፈንቅሎ ብረቱንና ናሱን ሸክላውና ብሩን ወርቁንም ሲፈጨው እንዳየህ እንዲሁ ከዚህ በኋላ የሚሆነውን ታላቁ አምላክ ለንጉሱ አስታውቆታል ይልና መደምደሚያውን ሲናገር ምን ይላል? ህልሙ እውነተኛ ፍቺውም የታመነ ነው። ማህተም ነው እዚህ ጋር ገጭ ያደርጋል እና በዚህ መልኩ ነው የገለጸለት። ስለዚህ የመጀመሪያው መንግስት ባቢሎን ነው። ሁለተኛው የሜዶ ፋርስ መንግስት ነው። ይሄንን በዳንኤል 7 ላይ እናያለን። ዳንኤል 7 ላይ በምናነብበት ጊዜ ይነግረዋል። በአንበሳ በድብ በነብርና በሚያስፈራ አውሬ ነው የሚጠቀሱት። እሱን ህልም ያየው ዳንኤል ነው። ዳንኤል 2 ላይ ያየውን ህልም ያየው ናቡከደነፆር።
ናቡከደነጾር ነውና እዚህ ላይ እንደምናየው በግልጽ ሲናገር ምንድነው የሚለው? የመጀመሪያው መንግስት ይሄ ይሆናል፣ ሁለተኛው ሜዶ ፋርስ እያለ ይገልጽለታል በግልጽ። ከሁለቱ የምናገኘው ዋና ሀሳብ የመጀመሪያው ባቢሎን ነው፣ ሁለተኛው ሜዶ ፋርስ መንግስት ነው፣ ሶስተኛው ግሪክ ነው፣ አራተኛው የሮም መንግስት ነው። ሮም ተከፋፈለ ለ10 መንግስታት እና 10 የአውሮፓ የተከፋፈሉ መንግስታት ሆነ። ከዛ በኋላ አሁን የቀረው የክርስቶስ መንግስት ድንጋይ ሳይፈነቀል የሚነሳው የክርስቶስ መንግስት እንደሆነ እናያለን።
ስለዚህ
እዚህ ጋር ለመጨመር ሳቴ እነዚህ metal ኦቹን ስንመለከታቸው፣ ብረቶቹን ስንመለከታቸው እግዚአብሔር አንዱን መንግስት ከሌላው ለመለየት ብቻ አይደለም የተጠቀመበትና ባቢሎንን ስናይ በወርቅ በቃ የበለጸጉ ሀገራት ነበረ። በብዙ ነገራቸው ላይ ወርቅን ይጠቀሙት ነበረ። ከዛ የሜዶ ፐርዥያንም ስንመለከት በብር፣ እያንዳንዱ መንግስት፣ ሮምንም ስንመለከት የጦርነት የውጊያ እቃቸው ቁሳቸው ሁላ በብረት የተሰሩ ነበሩ። በነሐስም ደግሞ ግብር ያስከፍል ነበር የግሪክ መንግስትና እነዚህን ሁሉ እግዚአብሔር ቀድሞ አይቶ እነዛ መንግስቶች ሳይፈጠሩ በፊት ምን እንደሚጠቀሙ ራሱ በማየት በእነሱ ወክሏቸው ነበረ መጽሐፍ ቅዱሳችን።
አንድ ነገር ለመጨመር እዚሁ አሁን ሩት ስትል በጣም ያስፈልግ ሀሳብ፣ በነገራችን ላይ ይሄ ትንቢት ያየው ከ2600 ዓመታት በፊት ነው እና እንዴት አይነት በትክክል ሳይስት እንደተፈጸመ ነው የምናየው ይሄ ትንቢት። እና ዋናው ነገር ምንድነው? ለምሳሌ ያክል ባቢሎንን የሚያሸንፋት የለም ተብሎ የሚነገርበት ዘመን ነበር። ያኔ ባቢሎን በጣም ሀያል መንግስት ነበረች እና ባቢሎንን አሸንፎ ሌላ መንግስት ይነሳል ብሎ መናገር በጣም ከባድ ነው። ማን ይደፍራል ይሄን ሊናገር? ዳንኤል ግን ደፋር ሰው ነው። ምክንያቱም በእግዚአብሔር ነው የሚታመነው። ለራሱ ለንጉሱ ነገረው፣ ትሸነፋለህ፣ ትወርዳለህ አለው። ይሄ ከባድ ንግግር ነው። እና የባቢሎን ለምሳሌ አንድ ነገር ለመጥቀስ፣ ይሄን በታሪኩ ብዙ ብናጠናው ብዙ ነገር ውስጥ ያስገባናል። ግን አንድ ነገር ለመጥቀስ ባቢሎና በድሮ ዘመን የሚደረገው ዋናው ነገር ምንድነው? አንድ ጠላት ይመጣና ከተማ ይከባል እና መውጫ መግቢያውን ይዘጋሉ። መውጫ መግባት አይቻልም። ከዛ ረሃብ ይመጣል። ረሃቡ ወደ ተላላፊ በሽታ እንትን ይላል፣ ይለወጣል። ብዙ ሰዎች ይመጣሉ፣ ይደክማሉ። ያኔ ጠላት ሰብሮ ይገባና ያሸንፋቸዋል። ይሄ ነበር። ባቢሎናውያን ይሄ እንደሚሆን ስለሚያውቁ ለ20 ዓመት የሚቆይ ምግብ አዘጋጅተው ነበር። ስለዚህ ጠላት መጥቶ ከከበባቸው እሱ ነው ተርቦ የሚሄደው እንጂ እነሱ አይራቡ። ውሃ ደግሞ ያልፍ ነበር በከተማም ያልፍ። ስለዚህ ባቢሎን ማን ያሸንፋታል? ዳንኤል ግን እንዴት ደፋር እንደሆነ በእግዚአብሔር በመታመን፣ እኛ ስናነበው ዝም ብሎ ነገር ሊመስለን ይችላል፣ ግን ትሸነፋለህ፣ ይሄ ሁሉ ያከማቸው ዋጋ አያወጣም፣ ትሸነፋለህ። እንዴት እንደሆነ አላውቅም፣ እግዚአብሔር ግን እንደተናገረው ትሸነፋለህ ይለዋል። ግሪክም ጋር ስንመጣ እንደዚሁ ነው። አሌክሳንደር the Great በኋላ ነው the Great የሆነው እንጂ ሜዶ ፋርስን በፍጹም ያሸንፋል ተብሎ አይጠበቅም ነበር። በሚሊዮን የሚቆጠር ሰራዊት ነበራቸው። እሱ በጥቂት መቶ ሺህ የሚቆጠር ሰራዊት ሄዶ ነው ያሸነፋቸው።
በጣም አስገራሚ ነው። የሚያስገርመው እንግዲህ ይሄ ምርኮኛ ነው አይደለ? ምርኮኛ ነው፣ ተገዝቶ በባርነት ሄዶ ነው ያለው። ከዛ እንግዲህ ሁኔታውንም ስንመለከት ባቢሎን በጣም የገነነበት በናቡከደነጾር ነው በጣም ላይ የደረሱት እና በጣም እንደዛ የደረሱበት ሰዓት ላይ አይ ባቢሎን ወድቆ ሌላ መንግስት ይነሳል የሚለውን በድፍረት መናገሩም ያስገርማል። ሲቀጥል ደግሞ እግዚአብሔርም ያንን ሁሉ የሚቆጣጠር አምላክ መሆኑንም ማወቃችንም ያስገርማል አይደል? ልክ እንዳለው ተከሰተ። እሱን እስቲ አጠር አድርጋችሁ ብታስቀምጡልኝ። ልክ በህልሙ እንዳየው በታሪክስ ይሄ ነገር ተከስቷል ወይስ እንደው ህልም ብቻ ሆኖ አለፈ?
ልክ ጥበብህ በደንብ ገልጾታልና እውነት አይመስልም። ማለት እንዴት አንዳንዴ እግዚአብሔርን ስንተማመን ነው እንዴት ይሆን የሚወድቀው ይሄ መንግስት ብለን ልንጓጓ የምንችለው። ናቡከደነጾር አምኖት እግዚአብሔርን አመስግኖ ነበር። እዚህ ህልም ላይ ግን ምዕራፍ 3 ላይ ስንመለከት ሄዶ ጭራሽ ሌላ ምስል ሙሉ ወርቅ የሆነ ምስል ሰርቶ ነበር። ሙሉ ባቢሎን ነው በቃ እስከ ዘላለም ድረስ የሚገዛው ብሎ አስቦ ነበር። ግን እንዴት እግዚአብሔር ከእግዚአብሔር ካለው መስመር ማንም ፈቀቅ ሊል እንደማይችል ያሳየናል። እና ስለዚህ ባቢሎን ከ612 እስከ 539 BC
ዓመተ ዓለም ማለት ነው።
ዓመተ ዓለም አስተዳድሮ ነበረ። ከዛ ግን ልክ ጊዜው በደረሰ ጊዜ ደግሞ ሜዶንና ፋርስ በሚገርም ሁኔታ ነው። ቅጥራቸው ራሱ የማይፈርስ ነበረ። ሁሉም ነገር በውስጥ አላቸው። በዛ ምክንያት ተዝናንተው ባሉበት ሰዓት ነው በከተማ ውስጥ ገብተው ሜዶንና ፋርስ በ539 ባቢሎን መንግስትን ሊወርሷት የቻሉት። ከዛ በኋላም ደግሞ የሜዶንና ፋርስ ከ539 እስከ 331 BC ድረስ ሲገዛ የነበረ ታላቅ ሀያል መንግስት ሆኖ ነበረ። የፋርስን መንግስት ስንመለከት እንደውም ህንድን፣ ኢትዮጵያን፣ ግብፅን ሁሉ አጠቃሎ በጣም ብዙ ግዛቶች የነበሩት መንግስት ነበረ። እንደ ባቢሎን በወርቅ እንደሚታወቀው በብር የታወቀ መንግስት ነበረ። ሆኖም ግን ምንም ያህል ሀያል ቢሆን፣ ብዙ ሰዎችንም ቢገዛ ቢያስገብርም እስከ ዘላለምም ሊቆይ አልቻለም ይሄ መንግስት። ከዛ ሶስተኛው የናስ መንግስት መጣ። ይሄም የግሪክ መንግስት ነው። ከ331 እስከ 168 BC ድረስ ሲመራ ነበር። ዳንኤል ምዕራፍ 8ም ደግሞ በሌላ መልኩ ስሙ ራሱ ተጠቅሶ የምናገኘው መንግስት ነው። ከዚህ መንግስት በኋላ ግን ከሁሉም ለየት ያለች መንግስት ነች የተነሳችው፣ የሮም መንግስት ነው። የሮም መንግስት እንግዲህ ለእኛም ቅርባችን ስለሆነ በብዙ ታሪክ በዶክመንተሪ የምናውቃት መንግስት ነች። በጣም ሀያል፣ የምትፈራ፣ የምታንቀጠቅጥ መንግስት ነበረች። በብረትም ደግሞ በብዙ ነገር ለብዙ ነገራቸው ብረትን የሚጠቀሙ መንግስት ነበረ እና አንዳንዴ እኔ እንደውም ሳስበው ባቢሎን ምናልባት ሩቅ ስለሆነ ሊሆን ይችላል፣ ሮም የምትወድቅ አትመስልም ነበረ። በጣም ጠንካራ ወታደሮች ናቸው ያሏት። ብዙ ግዛቶችን ይዘው ነበረ እና ሮምም ለዘላለም የምትቆይ ትመስል ነበር። ሆኖም ግን በጣም በሚያስገርም ሁኔታ ከታሪክ ልናገኝ እንችላለን የሮም መንግስትም እንደወደቀች እና ከዚህ መንግስት በኋላ ይሄ ከ168 እስከ 476 AD ድረስ የቆየች መንግስት ነች።
ዓመተ ምህረት ማለት ነው።
ኢየሱስ ክርስቶስም ሲመጣ በሮም መንግስት ግዛት ውስጥ ስር ነበረ የኢየሱስ ክርስቶስ ታሪክ የነበረው እና ከወደቁ በኋላ ደግሞ እንደነዚህ መንግስታት የሚቀጥል አይነት መንግስት አልተፈጠረም። የተከፋፈሉና የተበታተኑ መንግስታቶች ነበር የሆኑት እና እዚህ ላይ አንድ ልናይ የሚገባው መጽሐፍ ቅዱሳችንም በብረትና በሸክላ ነበር ከፍሎ የተናገረውና አንድ መንግስት ሆኖ ዓለምን የሚገዛ መንግስት እንደማይፈጠር፣ ግማሹ ጠንካራ ሊሆን ይችላል፣ ግማሹ ደካማ ሊሆን ይችላል፣ አንዱ ወደ አንዱ ሊሄድ ይችላል። ቢሆንም ግን እንደ አንድ መንግስት እንደማይመሩና እንደማይገዙ መጽሐፍ ቅዱሳችን ይነግረናል።
በጣም ጥሩ። ስለዚህ ታሪክም ራሱ አንድ ሰው መጽሐፍ ቅዱስን እንደው በቃ አልፈልግም ቢል ራሱ ታሪክ ራሱ እነዚህ መንግስታት መምጣታቸውን በታሪክ ራሱ የምናገኘው ነገር ነው።
በትክክል። እና የመጨረሻው መንግስት የክርስቶስ መንግስት የተባለው፣ የእግዚአብሔር መንግስት የተባለው ምስሉን እግሩን መጥቶ ይፈጨዋል እና ሁሉም ናቸው።
ስለዚህ አሁን ያለነው የትኛው ጊዜ ላይ ነው ማለት ነው?
የተከፋፈሉት መንግስታት እያለቀ ድንጋይዋ ወደምትመጣበት ዘመን ላይ ነው ያለነው። አንድ ጥቅስ ለማንበብ ከዚሁ ጋር በተያያዘ ሉቃስ ወንጌል ምዕራፍ 20 ቁጥር 17 እስከ 18 ባለው ክፍል ላይ እንደዚህ ይላል። የሉቃስ ወንጌል ምዕራፍ 20 ቁጥር 17፣ እርሱ ግን ክርስቶስ ማለት ነው፣ ወደ እነርሱ ተመልክቶ እንግዲህ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ተብሎ የተጻፈው ይህ ምንድን ነው? በዚያም ድንጋይ ላይ የሚወድቅ ሁሉ ይቀጠቀጣል፣ የሚወድቅበትን ሁሉ ግን ይፈጨዋል አለ ይላል። ስለዚህ ይሄ ድንጋይ ወደቀበት። ምስሉ ቢወድቅበት ይሻል ነበር። ድንጋዩ ነው ግን ድንጋዩ ምስሉን አደቀቀው እና ድንጋዩ ምን ሆነች ይላል? ታላቅ መንግስት ሆነች እና ድንጋዩ እጅ ሳይነካው ከተራራ ተፈንቅሎ ብረቱን፣ ናሱን፣ ሸክላውን፣ ብሩን፣ ወርቁን ሲፈጨው እንዳየ ከዚህ በኋላ ታላቁ አምላክ ለንጉሱ አስታውቆታል፣ የሚሆነውን ታላቁ አምላክ ለንጉሱ አስታውቆታል ይላልና የሰማይ አምላክ የመጨረሻውን መንግስት ይመሰርታል። አንድ እዚህ ጋር በጣም የሚያስፈልግ ሀሳብ ብዬ ለማንሳት የምፈልገው ምንድነው? ስድስት ናቸው እነዚህ ባቢሎን፣ ሜዶ ፋርስ፣ ግሪክ፣ ሮም የተከፋፈሉት መንግስታት አምስት፣ የሚቀረው አንድ ነው። በ percent ብናወጣው 83% ከዚህ ትንቢት ተፈጽሟል። አንድ ነች የቀረችው። ስለዚህ የትኛው ማመን ይቀለናል? አንዷን ማመን ነው የሚቀለን ወይስ ይሄኛው ማመን ነው የሚቀለን? የእግዚአብሔር ቃል እንደዚህ፣ ይሄ ትንቢት ነው። ከ2600 ዓመት አካባቢ በፊት የተነገረ ትንቢት ነው። ምንም ሳይሳሳት ተፈጽሟል።
የቀረው አንዱ ነው።
የቀረው አንዱ በሙሉ ተፈጽሟል።
ከኋላ ያሉት ሁሉም ተከስተዋል፣ ስለዚህ እሱም እንደሚከሰት እርግጠኛ መሆን እንችላለን።
በጣም እርግጠኛ መሆን እንዲያው በሂሳብ ስሌትም ብንሄድ የትኛው ነው አንዱን ነው እርግጠኛ ነው የምንለው ወይስ አምስቱን ነው? አምስቱ እኮ ተፈጽሟል።
ያውም በትክክል በተባለው ረድፍ እንጂ አንዱ አልቀደመም፣ አንዱ አልዘገየም።
እዚህ ጋር እንደውም የሚያስገርመው ብረትና ሸክላ መንግስት ላይ ነን ያለ ነው ብለናል እና አሁን ያለንበት ዓለም ስንመለከት አንዱ ሀገር ከሌላው ጋር ተቀላቅሎ አንድ መንግስት ለመፍጠር ህብረት ለመፍጠር በጣም ብዙ ጥረቶች እየተደረጉ ነው ያሉት። ከሌላ ብዙ ጊዜ ተደርጓል። በተለይ በዚህ ሰዓት ግን ለምሳሌ African Union ይባላል፣ European Union ይባላል። ዓለምን እንደ አንድ ለማድረግ በጣም ብዙ ጥረት ይደረጋል። ግን መጽሐፍ ቅዱሳችን በፍጹም እንደማይሆን እነዚህ የተከፋፈሉት መንግስታት እንደተከፋፈሉ ድጋሚ ኢየሱስ ክርስቶስ እንደሚመጣ ያሳየናል እና ይሄ ራሱ አንድ በጣም ትልቅ የምንመለከትበት ትንቢቱም እርግጠኛና እውነት የሆነበትን የምናይበት ሌላ ነጥብ ነው።
አንድ የአውሮፓን መከፋፈል አንድ ሰው ሲናገር በተቻላቸው መጠን አንድ ለማድረግ ይሞክራሉ፣ ግን በኤሌክትሪክ ሶኬት እንኳን መስማማት አቅቶናል። ሁሉም ሀገር የተለያየ ነው የሚጠቀመው። እና አይሆንም፣ አይጣበቁም አለ። አይሆንም። ሙከራ ይደረጋል፣ ግን አይጣበቁም። በጋብቻ ተሞክሯል፣ በፖለቲካ ተሞክሯል፣ ብዙ ነገር ተሞክሯል። ታሪክን ያው ጊዜ ስለሌለ መጥቀስ አንችልም እንጂ ብዙ ተሞክሯል። መጽሐፍ ቅዱስ ግን እቺ በአንድ ቃል ጠቅሷታል፣ አይጣበቁም አለ። በቃ ይሄ ነው።
አስገራሚ ነው በጣም። እና እግዚአብሔር ምን ያህል በቃ ሁሉን ታሪክን በእጁ የያዘ አምላክ እንደሆነ እሱን ማወቅ ራሱ እረፍት የሚሰጥ ነገር ነውና እንግዲህ ልክ እግዚአብሔር እንደተናገረው ያ ሁሉ ተከስቷል። የቀረው የመጨረሻው ያ ድንጋይ ብቻ እንደሆነና ትልቅ የሚሆነው የሚፈጨው ከዛ ደግሞ የጸና መንግስት የሚሆነው እንደሆነ ለንጉሱ ለናቡከደነጾር ተነገረው። ከዛስ በኋላ ናቡከደነጾር ምን አደረገ? እሷን አጠር አድርገን እኔና ወደሚቀጥለው እንሄዳለን።
ከዛ በፊት አንድ መጥቀስ የምፈልገው ሀሳብ ምንድን ነው? ብዙ ጊዜ በክርስትና ስላደግን መጽሐፍ ቅዱስን ስለምናውቅ እረፍት ሊሰጠን ይችላል። ግን በጣም ብዙ ሰዎች ይኖራሉ የዓለምን ሁኔታ አይተው በጣም ያሰጋል እኮ። አንዳንዴ እንቅልፍ ተኝተን ራሱ የማናድርበት ጊዜ ሊኖር ይችላል። እንዲህ ይሄ መንግስት አሁን በቃ እኛ ጋር ደረሰ፣ ይሄ መንግስት እንደዚህ ያደረገ፣ ይሄ ሁሉ ጦርነት የምንመለከታቸው ነገሮች የሰው እጅ ላይ ያለ ይመስለናል እና ምን አይነት እረፍት ነው እግዚአብሔር ይሄንን ታሪክ እንደሚቆጣጠር ግድ እንደሚለው። ይሄ እንግዲህ ክርስቲያን እግዚአብሔርን የማያመልክ፣ ክርስቲያን ያልሆነ እግዚአብሔርን የማያመልክ ጣዖት አምላኪ ለሆነ ንጉስ ሲጨነቅ ባለበት ሰዓት ለጭንቀቱ መፍትሄ የሆነውን ራዕይ ሊሰጠው ከቻለ እግዚአብሔር ለእኛስ ምን ያህል ይጠነቀቅልናል? በዚህ ሁሉ ታሪክ ውስጥ እግዚአብሔር ሊጠነቀቅልን፣ ሊሸከመን፣ ሊደግፈንና ሊጠብቀን የሚችል አምላክ እንደሆነ ልንተማመንበት የምንችል አምላክ እንደሆነ ያስረዳናል።
በጣም
እና ዳንኤል አሁን ለጠየቀው ንጉሱ በጣም ተደሰተ እና ደነገጠም። ለዳንኤል ተደፍቶ ሰገደለት ይላል። ዳንኤል ስግደቱን ተቀበለ ማለት አይደለም፣ ግን ሰገደለት። እሱ ጣዖት አምላኪ ስለሆነ እንደዛ ነው የሚያደርገው፣ እንደ አምላክ ነው የቆጠረው። ዳንኤል ግን እንደዛ አይነት ሰው እንዳልሆነ ያው በበፊት ጥቅሶች አይተናል። እና ይህንን ትገልጥ ዘንድ ተችሎሃል፣ በእውነት አምላካችሁ ይላል። ወሳኝ ቃል ነው። አምላካችሁ የአማልክት አምላክ ነው። ይሄ ነው የተፈለገው። የነገስታት ጌታ ምስጢርን ገላጭ ነው ብሎ ተናገረው። ንጉሱም ዳንኤልን ከፍ ከፍ አደረገው፣ ስጦታ ሰጠው፣ በአውራጃዎች ሁሉ ላይ ሾመው ይላል። ዳንኤል ግን ወዳጆቹን ጓደኞቹን አልረሳም። ቁጥር 49 ላይ ዳንኤል ንጉሱን ለመነ፣ እርሱም ሲድራቅና ሚሳቅ አብደናጎም፣ ይሄ በባቢሎን የተሰጣቸው ስም ነው። በባቢሎን አውራጃዎች ላይ ሾማቸው። ዳንኤል ግን በንጉሱ በር ነበር ይላል እና ንጉሱ በጣም ተደሰተ። እነዛ ጠንቋዮች ከመሞት ዳኑ። ዳንኤል ክብር አገኘ። ስደተኛው ዳንኤል፣ ጓደኞቹም ክብር አገኙ እና ተሿሚዎች ሆኑ። በስደት ሀገር ክብር አገኙ። እግዚአብሔር ያከብራል ስንታመነው። ይህን ትልቅ ትምህርት ከዚህ ውስጥ ደግሞ እናገኛለን።
እንግዲህ ንጉሱ የተደሰተ ይመስላል አይደል? ምክንያቱም ፍቺውንም ህልሙንም አግኝቷል። ግን ደግሞ ትንሽ የሆነ ቅር ያለው ነገር እንዳለ ምዕራፍ 3 ስንመለከት እናገኛለን። እስቲ ከዛ በኋላ ንጉሱ ምን አደረገ የሚለውን ሰዓትም እየሄደ ስለሆነ አጠር አድርጋችሁ ንገሩን።
ከዛ በኋላ ንጉሱ እንግዲህ ምስሉን አይቶታል እና ምን አለ? በውስጡ በትክክል ምን እንዳሰበ መጽሐፍ ቅዱሳችን አይነግረንም፣ ግን የሰራው ስራ እንድንገምት ያደርገናል።
የወርቁ ራስ አንተ ነህ ነበር የተባለው። እሱ ግን ያየውን ምስል ሙሉ ለሙሉ ወርቅ አድርጎ ሰራው እና በዱራ ሜዳ ላይ እንዳቆመው መጽሐፍ ቅዱሳችን ይነግረናል። ይሄ በሌላ እጃዙር በየሆነ ሰዓት ላይ ልቡ ተነክቷል በእግዚአብሔር። እግዚአብሔር ኃያል እንደሆነ አምኖ ነበር። አሁን ግን እንዴ ባቢሎን የራሱ ትዕቢት የራሱ ከፍ ከፍ ማለት መጣበትና መቼም ባቢሎን አለ ወርቅ አድርጎ ሰራ።
ሙሉን እኔ ነኝ አለ ማለት ነው።
አትፈርስም፣ ባቢሎን አትፈርስም።
አትፈርስም።
ትንቢቱን እየተቃወመ ነው ያለው።
ለመቋቋም እየተቃወመ ነበረ። በሌላም ቦታ አለ እግዚአብሔር እንዴት ትህትናን እንዳስተማረው እስከ መጨረሻው ድረስ ከእግዚአብሔር ጋር ይታገል ነበር ናቡከደነፆርና ይሄንን ምስል ካቆመ በኋላ የምረቃ በዓል ላይ ሁሉንም መሳፍንት፣ መኳንንት፣ ሁሉንም ሹማምንቶቹን ሁሉ ጠራቸውና በዛ በዱራ ሜዳ ላይ ከፍ ያለ ቦታ ላይ ነበር ይሄንን ምስል ያስቀመጠው። እና ሁሉም ከተገኙ በኋላ ለምረቃ ነው የመጡትና የሙዚቃ ድምጽ፣ የጩኸት ድምጽ በሰሙ ጊዜ ሁሉም ሰው ለምስሉ እንዲሰግድ ትእዛዝ አስተላለፈ ናቡከደነፆር ማለት ነው። በዚህ ጊዜ ይሄ ስነ ስርዓት ተጀመረ። ታላቅ ድምጽ ሙዚቃ ሲሰማ ሁሉም አጎነበሱና ለምስሉ መስገድ ጀመሩ። በዚህ ጊዜ ግን ሶስቱ የዳንኤል ጓደኞች ቆሞ ተገኙና በወሬ በወሬ ንጉሱ ፊት ደረሰ። እንዴ እነዚህ ሶስቱ ጠቢባን እኮ አልሰገዱም የሚል እና ንጉሱም የሆነ ራራላቸው። ምናልባት አልተረዱትም ይሆን እንዴ እስቲ ሌላ እድል ልስጣቸው የሚሰግዱበትን። ሁለተኛ ዙር ላይ ሲደረግ ግን እነዚህ ወጣቶች በምንም ታምር ምንም ያህል እድል ቢሰጣቸው ለምስሉ ሊሰግዱ አልቻሉም ነበረ።
የነገሩትም ነገር ነበር አደለ ለንጉሱ? ብናነበው እሱኛውን ንጉስ ሆይ ብለው
ቁጥር 14።
አዎ፣ ሊያረጋግጥ ይጠይቃቸዋል። እውነት ነው እንዴ ይላቸዋል። እድል እየሰጣቸው ነበር። እንዴት ነው እናንተ እውነት
ከዛ ጭራሽ ሁሉ ምን አላቸው?
አትሰግዱም እንዴ ይላቸዋል።
በቃ ከዚህ ከሚነደው እሳት የሚያድናችሁ አምላክ አለ እንዴ ብሎ በቃ በድፍረት ሲናገር እንመለከተዋለን። ምን መለሱለት?
አንድ ነገር ግን እዚህ የምንረዳው ተአምር የሰው ልጅ ህልም ተአምር ምናምን እንደማይለውጠው ነው። ምክንያቱም ተአምር የሚፈልግ ሰው በተደጋጋሚ ማየት ይፈልጋል። ምዕራፍ 2 ላይ ያን ተአምር ያየ ሰው የአምላካችሁ የነገስታት ንጉስ ነው ምናምን ብሎ ስንት የተናገረ ሰው እዚህ ጋር ምዕራፍ 3 ላይ ምን አለ? ማን አምላክ አለ የሚያድናችሁ? አዎ። እና ተአምር ብዙ ልንደነቅበት አይገባም፣
በተአምር ላይ ልንመሰረት አይገባም።
አይገባም፣ እንደማይገባ ነው የምናየው።
በጣም ትክክል። ምን መለሱለት? ከኔ የሚያድናችሁ ማን አለ? ማን አምላክ ነው ከእጄ የሚያድናችሁ ላላቸው?
ቁጥር 17 ላይ የምናምለው አምላካችን ከሚነደው ከእቶኑ ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ አሉት። ይሄ በጣም ከባድ የሆነ ጠንካራ የሆነ አይ እንደው ምናምን ብለው እንኳን አሉ። በእርግጠኝነት ነው የሚነግሩት። አትመኝ ነው እንዲያውም ያሉት። አታስበው፣ አትድከም፣ አታስበው ነው ያሉት። ይሄ ከባድ የሆነ መታተም ማለት እኮ ይሄ ነው። በሌላ ነገር በእግዚአብሔር ቃል ላይ እርግጠኛ ሆኖ መቆም። እግዚአብሔር ሊያድነን ይችላል። ባያድነን ስለማይችል አይደለም ባያድነን ይችላል። ባያድነን አንሰግድም፣ አትልፋ ነው የሚሉት። እና ንጉሱ አስሮ አስገባቸው ወደ እንትን ውስጥ ወደ እሳት ውስጥ። እና አንድ ሰባኪ ጥሩ አድርጎ ይገልጸዋል። እሳት ውስጥ ሲገቡ አንድ ተጨማሪ ሌላ ሰው ይታያል። እና ንጉሱ ምን ይላል? ንጉሱ እውነት ነው ይሉታል። ሶስት ሰዎች አስረን ጥለን አልነበር እንደ ይላል 24 ላይ። እነርሱም አዎ ይላሉ። እነሆ እኔ ቁጥር 25 ላይ የተፈቱ በእሳቱ መካከል የሚመላለሱ አራት ሰዎች ያለው ምንም አላቆሰላቸውም፣ አራተኛውም የአማልክትን ልጅ ይመስላል ይላል። እግዚአብሔር ከነሱ ጋር አብሮ ገብቶ ነበር። ዳንኤልም ለአናብስት ሲሰጥ እንደዚሁ ይሄ ነገር ሲከሰት እናያለንና ምን እንደሚሉት ገመዱ ገመድ ጸጉር አለው አይደል? እሳቱ በገመድ ጸጉርና በእነሱ ጸጉር መካከል ልዩነት አደረገ ይላል። ግሩም የሆነ አገላለጽ ነውና እሳቱ ገመዱን በላው፣ የእነሱን ጸጉር ግን አልበላም። እስከዛ ድረስ ነው ተፈተው እናያቸዋለን። ነፃ ወጡ እና ምንም ሳይሆኑ ከዛ እሳት እንደዳኑ እናያለን። በግድ አምልኩ ማለት ዋጋ እንደሌለው ነው የምናየው። የማያመልኩ ሰዎች አሉ፣ ለእግዚአብሔር የሚቆሙ ሰዎች አሉ። አሁንም አሉ፣ ወደፊትም ይኖራሉ። እስከ መጨረሻው ዘመንም ይሄ የሚከሰት መሆኑን ነው የሚያሳየን።
ቁጥር 16 ላይ ይሄ የገረመኝ እኔ ናቡከደነፆር ሆይ በዚህ ጉዳይ ላይ ስለ ራሳችን መልስ መስጠት አያስፈልገንም እና አንዳንዴ እኮ እንደዚህ አይነት ሁኔታ ውስጥ ቢፈጠር እስቲ ቀስ ብዬ ጫማዬን ልሰርና በዛው ላምልጥ ማለት ይችሉ ነበር። ግን ይሄንን ጉዳይ ሊደራደሩበት በቃ ከንጉሱ ጋር ራሱ እስቲ ቀንስልን ቢያንስ እንደዚህ አድርግልን ብሎ ራሱ ድርድር ውስጥ አልገቡበትም ነበርና እግዚአብሔርም ከሁላችንም የሚፈልገው ይሄንን ነው። በቃ ልክ ያልሆነ ነገር አልሆነም ነው። ከምንም ከኃጢአት ጋር እንድንደራደር አይፈልግም። ሌላው ደግሞ ናቡከደነፆር ራሱ የተናገረው ነገር አራተኛውም የንጉስ የልዑል አምላክ የእግዚአብሔር ልጅ ልዑል አምላክን ይመስል ነበረ ብሎ ራሱ በአፉ የመሰከረበት ቦታ ለመጽሐፍ ቅዱሳችን ላይና ይሄ ማለት መቼ ስለ እግዚአብሔር ምንም hint ወይንም ትንሽ ነገር ፍንጭ የሌለው ሰው አይደለም ናቡከደነፆር። እና ዳንኤልና ጓደኞቹም በህልሙም ጋር ተያይዞ ሊሆን ይችላል ባላቸው አጋጣሚ ስለ እግዚአብሔር ይመሰክሩለት እንደነበረ አምላካቸው መልኩ ራሱ ምን ሊመስል እንደሚችል ገልጸውለት በቃ የእነሱን አምላክ መልኩንም ባህሪውንም ቀስ በቀስ እየተረዳ የነበረ ንጉስ መሆኑን እንመለከታለንና ባለንበት ሁኔታ በምንም አይነት አካባቢ ብንሆን ምን ያህል የምናመልከውን አምላክ መግለጥ እንደምንችል መግለጥም እንዳለብን ያስረዳናል ይሄ ታሪክ።
በጣም ጥሩ፣ በጣም ግሩም የሆነ ታሪክ ነውና ሰዓትም እያለቀ ስለሆነ አሁን ወደኛ ጊዜ እናምጣውና ራእይ መጽሐፍ ላይም ከዚህ ከዳንኤል 3 ጋር የሚገናኝ በተለይ ደግሞ እኛ በመጨረሻ ዘመን ያለን ሰዎች ቅድም እንዳየነው እቺ እግሩ ላይ ይሄ የማይቀላቀለው ብረቱና ሸክላው ጊዜ ላይ እንዳለን አይተናልና እኛስ እንደዚህ አይነት ልምምድ ምን ሊያጋጥመን ይችላል? መጽሐፍ ቅዱስ ምን ይላል? ስለዚህ
እንግዲህ መጽሐፍ ቅዱስን ስናይ ይሄ በጣም ሰፊ ርዕስ ነው፣ ግን ባጭሩ ለማስቀመጥ ራእይ ምዕራፍ 12 ላይ ተጋድሎ እንዳለ ይናገራል። በክፉና በደግ በእግዚአብሔርና በሰይጣን መካከል ተጋድሎ አለ። ሰይጣን እንደተሸነፈ ሲያቅና የመጀመሪያውን ዙር ሲዘረር ሁለተኛ ዙር ድብድብ ያው እንደ መጀመሪያ አይነት ልንወስደው እንችላለን። ጓደኞችን ያስነሳል። አንደኛው ጓደኛው የተነሳው ከባህር ውስጥ ነው ይላል ራእይ 13 ላይ። አንደኛው ጓደኛው ደግሞ የተነሳው ከምድር ነው ይላል። ደጋፊዎች አሉት። ልክ እንደ ስላሴ ነው act እያደረገ ያለው። ዘንዶ አለ፣ ከባህር የወጣ አውሬ አለ፣ ከምድር የወጣ አውሬ አለ። እነዚህ ሶስቱ አንድ ኃይላት ሆነው ጥምረት ፈጥረው የመጨረሻው ዘመን ላይ ልክ ናቡከደነጾር ዳንኤል 3 ላይ በግድ ስገዱ እንዳለው አስገዳጅ ኃይል ሆነው በአምልኮ ላይ ተጽዕኖ እንደሚያደርጉ ይናገራል። እና አውሬ በመጽሐፍ ቅዱስ እንደው ባጭሩ ለመግለጽ አውሬ በመጽሐፍ ቅዱስ በተለይ በዳንኤል 7:17 ላይ ስናይ እንደዚህ ይላል። እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው ይላል። ስለዚህ አውሬ የሚያመለክተው ዳንኤል 7:17፣ 8:21 ላይም ሌሎችም ጥቅሶች ላይ ስናይ አውሬ መንግስትን ያመለክታል። እና እነዚህ ሃይማኖታዊ ይዘት ያላቸው ከመንግስት ጋር ተቀላቅለው የሚሰሩ ኃይላት የመጨረሻው ዘመን ላይ ምን ያደርጋሉ? ሰዎች ለአውሬው እንዲሰግዱ፣ ለዘንዶ እንዲሰግዱ ይቅርታ የማድረግን ስራ ይሰራሉ። ምን ይላል? ቁጥር ራዕይ ምዕራፍ 13 ቁጥር 5 ላይ ታላቅም ነገርና ስድብን የሚናገር አፍ ተሰጠው፣ 42 ወር እንዲሰራ ስልጣን ተሰጠው ይላል። ይሄ በትንቢት 42 ወር የተባለው 1260 የስቃይ የመከራ የጨለማ ዘመን የተባለው ክርስቲያኖች የተገደሉበት የተጨፈጨፉበት እስከ 50 ሚሊዮን ያህል ክርስቲያኖች የተገደሉበት ነው። ወንጀላቸው አንድ ነው፣ መጽሐፍ ቅዱስን ማንበብ ብቻ ነው። እንደዛ የሆነበት ዘመን እንደነበር እናያለንና ይህ ኃይል እንደገና ደግሞ አሁን ቁስሉ ተፈውሶ እንደሚያንሰራራ ይናገራል። ከዛ በኋላ ግን ምን ይላል? ቁጥር 7 ላይ ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው፣ በነገድና በወገን በቋንቋም በሕዝቡ ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው ሕይወት መጽሐፍ በግ ስሞቻቸው ያልተጻፉ ሁሉ ይሰግዱለታል ይላል። እና ይሄንን ኃይል የሚደግፍ ሌላ ሁለተኛ ኃይል አለ። እነዚህ እንግዲህ በአንድ ላይ ሆነው ምንድነው የሚያደርጉት ካልን ቁጥር 15 ላይ ምን ይላል? የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆች፣ ባለጠጎች፣ ድሆችም፣ ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ የአውሬውን ስም ወይም የስሙ ቁጥር ያለው ምልክት የሌለበት ሊገዛ ሊሸጥ እንዳይችል ያደርጋል ይላል።
እነዚህ ላይ የምናየው አንደኛ ምንድነው? እነዚህ ኃይላት military power አላቸው። የ military ኃይል አለው። ይሄ የተቀናጀ ኃይል። ሁለተኛ የኢኮኖሚ ኃይል አለው። ሰዎች እንዳይገዙና እንዳይለውጡ ያስገድዳል እና እምቢ ካሉ ደግሞ ይገላል። እነዚህ ሶስቱ ዋና ነጥቦች ናቸው። እነዚህ ሶስቱ ነጥቦች ዳንኤል ላይም ተጠቅሰው እናገኛለን። በመጨረሻው ዘመንም ይሄ ነው የሚሆነው። እግዚአብሔርን እንከተላለን የሚሉ፣ እግዚአብሔርን እናምናለን የሚሉ እና የእግዚአብሔርን መልእክት የሚቀበሉ፣ ልክ እንደ ዳንኤል ሶስት ጓደኞች ለምስሉ አንሰግድም፣ ምስል ያቆማል ይላል አይደል? ለምስሉ አንሰግድም የሚሉ ሰዎች ምን ይሆናሉ? እንዲሰግዱ ይገደዳሉ፣ እምቢ ካሉ ይገደላሉ። ይሄ በመጨረሻው በተለይ በእኛ ዘመን አሁን እየሰራ ያለ ኃይል እንደሆነ እንረዳለን።
ልክ መጽሐፍ ቅዱሳችንም ማስጠንቀቂያ ሰጥቶናል ራእይ ምዕራፍ 14 ላይ። እና አጠቃላይ ከሰማይ ጀምሮ የተነሳውን ችግር ስንመለከት አምልኮን ያተኮረ ነው እና ሉሲፈር ለእግዚአብሔር የሚሰጠውን አምልኮ ለራሱ ተመኝቶት ነበር እና ይሄ ነገር ለሁሉም በቃ እየተዳረሰ በዘመናት አምልኮ ችግር ውስጥ እንደነበረ እንመለከታለን። እና ወደፊትም አሁንም በዚህ በመጨረሻ ዘመን በዋናነት በቃ የመጨረሻው ፈተና የሚሆነው አምልኮ ላይ የተመሰረተ ነው። ግን ራእይ ምዕራፍ 14:9 ላይ ማንም ለአውሬውና ለምስሉ የሚሰግድ ምልክቱንም በግንባሩ ወይም በእጁ ላይ የሚቀበል ቢኖር እርሱ ደግሞ ምንም ነገር ሳይቀላቀልበት በቁጣ ጽዋ የተሞላውን የእግዚአብሔርን ቁጣ ወይን ጠጅ ይጠጣል። በቅዱሳን መላእክትና በበጉ ፊትም በእሳትና በዲን ይሰቃያል። የስቃያቸውም ጢስ ከዘላለም እስከ ዘላለም ወደ ላይ ይወጣል ይላል። አንዳንዴ የዓለምን መንግስታት ከኛ በላይ ኃይል ያላቸውን ሰዎች ልንፈራ እንችላለን። ግን እግዚአብሔርም ደግሞ ይህንን ስግደቱን ትቶ ለሌላ ሰው የሚያደርገውንም ደግሞ እንደሚቀጣ ይናገራል እና ናቡከደነጾር ፎክሮ ነበር ከእግዚአብሔር የሚበልጥ መስሎት፣ ግን የበለጠ በስተመጨረሻ ልንፈራ የሚገባው እግዚአብሔርን ነው እና ቁጥር 12 ላይ ግን የእግዚአብሔርን ትእዛዝ የሚጠብቁና ለኢየሱስም ታማኝ ሆኖ በትዕግስት የሚጸኑ ቅዱሳን የሚታወቁት በዚህ ነው ይላል እና እግዚአብሔር ሁላችንም ከነዚህ ቅዱሳን መካከል እንድንሆን ይፈልጋል። ምንም ቢሆን አምልኮ ለእግዚአብሔር ነው። ከእግዚአብሔር ጋር ለመቆም ፈቃደኛ እንድንሆን ኃይልንም ደግሞ ስለሚሰጥ ኃይልን ከሱ መቀበል እንችላለን።
በጣም ጥሩ። የሚያስገርመው እነዛ ጓደኞች እኮ እግዚአብሔር በቃ ስለሚያድነን አንሰግድም አይደለም ያሉት። ሊያድነን ይችላል፣ እሱ ላይ ምንም ጥያቄ የለንም። ግን ባያድነን ራሱ በቃ ለሌላ አንሰግድም፣ ለእግዚአብሔር ብቻ ነው ታማኝነታችን ብለው ተናገሩና ራእይ 12 ላይ መጨረሻ ላይ ድል የሚነሱት ይላል ቁጥር 11 ላይ እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት ይላል። ቅድም ያየናቸውን እነዛ ምድራዊ የእግዚአብሔር ጠላት ሆነው የተነሱትን ኃይሎችና እኛም እንግዲህ በዚህ በመጨረሻ ዘመን ያለን ሰዎች እንደዚህ አይነት ፈተና እንዳይመጣ መጽሐፍ ቅዱሳችን ነግሮናል። ግን ድል የምንነሳው በክርስቶስ ኃይል ክርስቶስን በመጠማጠም ብቻ ነው። ይሄ ሰፊ ጥናት ነው። ብዙ ሀሳብ የበለጠ መጽሐፍ ቅዱሳችንን በማጥናት ልናገኝ እንችላለን። እኛ ግን እዚህ ጋር እናጠቃልላለን። የመጨረሻውን ጸሎት እህታችን ሩት ታደርግልናለች።
እሺ እንጸልይ። የሰማይ አምላክ እጅግ አድርገን እናመሰግንሃለን ስለነበረን የውይይት ጊዜ አንተ በመካከላችን በመገኘት ስላስተማርከን እናመሰግንሃለን። አባት ሆይ እያንዳንዱን ታሪክ የምድራችንን ውስጥ የሚፈጠረውን ነገር ሁሉ በእጅ እንደምትቆጣጠር አንተ ካሰመርከው መስመር ማንም ማለፍ እንደማይችል አሳይተህናልና በዚህ ተረጋግተን በአንተ በመታመን መቀመጥ እንድንችል አንተ ጸጋህን አብዛልን። በተለይም ደግሞ የዳንኤል ጓደኞች እንደወደቁበት ፈተና በእኛም ዘመን ደግሞ ይሄ እንደሚደገም መጽሐፍ ቅዱሳችን ይነግረናል። ከአሁኑ አንስተን አንተ መተማመንን በአንተ ላይ መጽናትን መለማመድ እንድንችል አንተ እንድትረዳን እንጸልያለን። ይሄ ፈተናን በቀረበ ጊዜ ከኃጢአት ጋር እንዳንደራደር ብዙ ምክንያቶችን ሳናቀርብ እንደነዚህ ወጣቶች መቆም እንድንችል አንተ ኃይል እንድትሰጠን እንጸልያለን። ቀሪውን ጊዜያችንን ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።